ሰላም ሰላም፣ በመላው ዓለም የምትገኙ እንዴት ናችሁ? ሰላም ነው። እኛ ልዑል እግዚአብሔር ይመስገን በጣም በጣም ደህና ነን።
በቅድሚያ ወደ ቻናላችን እንኳን ደህና መጣችሁ እያልን
በዚህ ቻናል የተለያዩ አዝናኝ prank ኦችን፣ መነባንቦችን፣ ዜናዎችን
ጭውውቶችን፣ ግጥሞችን፣ እንዲሁም አገርኛና ዓለም አቀፋዊ ትኩስ መረጃዎችን ወደ እናንተ ይዘን እንቀርባለን።
ታዲያ ምን ይጠብቃሉ? አሁኑኑ subscribe የሚለውን በመጫን ቤተሰብ ይሁኑ።
ዘወትር የምንለቃቸው ቪዲዮዎች ወደ እናንተ እንዲደርሳችሁ የደወል ምልክቷን በመጫን የዘወትር ተከታታዮቻችን ትሆኑ ዘንድ በአክብሮት እንጋብዛችኋለን።
አሁን በቀጥታ ይዘንላችሁ ወደ መጣነው ቪዲዮ እንገባለን። እስከ መጨረሻው አብራችሁን ቆዩ። እናመሰግናለን። ዛሬ እንግዲህ ይዤላችሁ የመጣሁት የሀዘን ዜና ነው። አርቲስት ገነት ንጋቱ አባቷ ዛሬ እንዳረፉ አሳውቃለች። በጣም የሚያሳዝን ዜና ነው። እንግዲህ እግዚአብሔር የፈቀደው ነው የሚሆነው። ባለፈው እንግዲህ ሁላችንም እንደምናውቀው በዩቲዩብ ላይ ወጥታ የኢትዮጵያን ሕዝብ በጣም እያለቀሰች አባቷም እናቷም በጣም በጸና እንደታመሙና ለአባቷ የእናቷን መታመም እንዳልተናገረች፣ ለእናቷ ደግሞ የአባቷን መታመም እንዳልተናገረች፣ ብቻዋን ያንን ሁሉ ጉዳትና ሕመም ይዛ በጣም እየተሳቃየች እንደነበረና በጣም እያለቀሰች፣ በተለይ አባቷ በጣም በጸና ስለታመሙ በመተንፈሻ ውስጥ እንዳሉና በጣም አስፈሪ ሁኔታ ላይ እንደነበሩ ተናግራ ነበረ። በተለይ ቪዲዮ የሰራች ቀን። አሁን ደግሞ ወደ ሆስፒታል ጠሩኝና በጣም ፈርቻለሁ፣ አባቴ በጣም በከፍተኛ ሁኔታ ታመዋል ብላ በጣም እያለቀሰች በሚያሳዝን ሁኔታ ስትናገር ነበረ። እንግዲህ እግዚአብሔር የፈቀደው ነው የሚሆነው። ዛሬ አርፈዋል ማለት ነው። ለአርቲስት ገነት ንጋቱ መጽናናትን እንመኛለን። ለሳቸውም ነፍሳቸውን በአጸደ ገነት ያኑርልን። በእርግጥ እሷ በጣም በጣም አባቷን በጣም እንደምትወድ በተደጋጋሚ ትናገራለች። ባለፈው የዛሬ ወር አካባቢ ከአባቷ ጋር በዩቲዩብ ቻናሏ ላይ interview አድርጋቸው ነበረ። በጣም ደስ የሚል ፍቅር መዋደድ ነበራቸው። እንግዲህ እግዚአብሔር የፈቀደው ነገር ነው የሚሆነው። በድጋሚ ለአርቲስት ገነት ንጋቱ መጽናናትን እንመኛለን። ምክንያቱም እንግዲህ ባለፈው ዩቲዩብ ላይ በጣም እያለቀሰች
አባቴ ገና መኖር መጀመሩ ነው። እናቴም ገና መኖር መጀመሯ ነው። ሁለቱም እኩል ታመሙብኝ፣ ግን የእሱ ባሰ።
እንዳያችሁት ገና አሁን ነው መኖር የጀመሩት ቤተሰቦቼ እያለች ነበረ። ምናልባት እንግዲህ ቤተሰብ በማሳደግ ሊሆን ይችላል። እንግዲህ የኢትዮጵያ የኑሮ ውጣ ውረድም ሊሆን ይችላል። መኖር የጀመሩት አሁን ነው፣ እባካችሁ ጸልዩልኝ ብላ በጣም ልብ በሚነካ እና በሚያሳዝን መልኩ ስትናገር ነበረ። ነገር ግን እንግዲህ እግዚአብሔር የፈቀደው ነው የሆነው። ምንም ማድረግ አይቻልም። ማንም ሰው እናቱም ይሁን አባቱ በእድሜ ሲቆይለት ደስተኛ ነው የሚሆነው። ሁሌም ቢሆን እናትና አባቱን በእድሜ ለረጅም ሰዓት እንዲቆይ ሁሉም ሰው ይፈልጋል። እና እንግዲህ ለአርቲስት ገነት ንጋቱ እውነት በጣም ያሳዝናል። በጣም ነው ልብ የሚነካው። የነበራት ሐዘን፣ የነበራት ፍላጎት፣ የነበራት ጉጉት አባቷ እንዲድኑ በጣም ፈልጋ ነበረ። እንግዲህ እሱ ሁሉንም ነገር የሚያደርገው እሱ ለኛ የሚጠቅመንን ለኛ የሚያስፈልገንን ስለሆነ በድጋሚ እንግዲህ እግዚአብሔር መጽናናቱን ይስጣቸው ለቤተሰቦቹ በሙሉ፣ እሳቸውንም በአጸደ ገነት ያኑርልን ለማለት እፈልጋለሁ። ቤተሰቦቻችን በስተመጨረሻ መልካም ጊዜ።